ይህ የኢትዮጵያ ቴሌቪዥን ነው።
መስከረም 16 2017 ዓ.ም። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎችን ይዘን ቀርበናል። ከዛ በፊት ለመላው የክርስትና እምነት ተከታዮች እንኳን ለደመራ መስቀል በዓል በሰላም አደረሳችሁ ለማለት እንወዳለን። አበይት ርዕሶቹን አስቀድማለሁ። ጠቅላይ ሚኒስትር አብይ አህመድ የሁላችንም እሴቶች፣ ባህሎች፣ ወጎች፣ አቅሞች፣ ጸጋዎች፣ ሀብቶች፣ ቋንቋዎችና ታሪኮች ተደምረው ኢትዮጵያን ታላቅ የበለጸገችና የተከበረች ሊያደርጓት ይችላሉ ሲሉ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ለመስቀል በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የመስቀል በዓል ሃይማኖታዊና ታሪካዊ እሴቱን እንደጠበቀ እንዲከበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፊ ቅድመ ዝግጅት መደረጉ ተገለጸ። በዓሉ ስርዓቱን ጠብቆ በደመቀ ሁኔታ ተከብሮ እንዲጠናቀቅ በባህር ዳር ከተማና በሐዋሳ ከተማም ሰፊ ዝግጅቶች ተደርገዋል። ከውጭ በእስራኤል ሊባኖስ ድንበር ለ3 ሳምንታት የሚቆይ የተኩስ አቁም እንዲደረግ ጥሪ ቀረበ። ተመልካቾቻችን፣ የዛሬውን የኢቲቪ አራት ማዕዘን ዜናዎች ሸጎሌ አካባቢ ከሚገኘው የኢቢሲ ዋና ስቱዲዮ እኔ አልጋነሽ ተካ ወደ እናንተ አደርሳለሁ። እንዲሁም ከአሶሳ ስቱዲዮአችን ባልደረቦቼ ኤልሻዳይ ወንድማገኝና ብሩክ ተስፋዬ በኋላ ከአሶሳ ስቱዲዮ የሚመሩ ዜናዎችን ወደ እናንተ የሚያደርሱ ይሆናሉ። ተመልካቾቻችን፣ ቀደም ሲል እንኳን አደረሳችሁ ብለናል ለመስቀል ደመራ በዓል። የመስቀል ደመራ በዓል ዝግጅት ምን እንደሚመስል በኋላ ላይ ባልደረቦቻችን ጥላሁን ካሳና ማህሌት ታደለ መስቀል አደባባይ ነው የሚገኙ። ተጨማሪ መረጃዎችን ወደ እናንተ የሚያደርሱን ይሆናል። አብራችሁን ቆዩ።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን
ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
ቅድስት ቤተክርስቲያናችን ይህን በዓል ስታከብር የአደባባይ በዓል ነው። ብቻዋን አይደለም የምታከብረው።
ዘር ቀለም ሳንለይ ሁሉም ሰው ተሰባስቦ ነው የሚያከብረውና ፍቅርን፣ አንድነትን የሚያጠናክር በዓል ነው።
መታረቅን እየፈለጉ፣ አንድነት፣ ሰላምን እየፈለጉ፣ እየተዋደዱ፣ እየተፋቀሩ ሊያከብሩት የሚገባ በዓል ቢኖር ዋናው መስቀል ነው።
መስከረም ርዕሰ አውደ ዓመት ላይ እርቅና ሰላም ተገናኙ ይላል እኮ። ፍቅር፣ አንድነት የሚገኝበት ነው። ምን ያደርጋሉ? ይስማማሉ።
ደመራው የአንድነትም የህብረትም ምሳሌ ነው።
አንድነት እንዲኖረን፣ እንድንተሳሰብ፣ እንድንፋቀር፣ መንፈሳዊ አንድነት ጭምር እንዲኖረን ነው የሚያደርገው።
አንድነትን የሚያጠናክር፣ የኢትዮጵያ ሀገራችንን ለዓለም የሚያስተዋውቅ በዓል ነው።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
መልካም በዓል።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
አብራችሁን ቆዩ ተመልካቾቻችን። ጠቅላይ ሚኒስትር አብይ አህመድ ለ2017 ዓመት የመስቀል በዓል የእንኳን አደረሳችሁ መልእክታቸውን አስተላልፏል። ሙሉ መልእክቱን እንደሚከተለው አቀርበዋለሁ። የመስቀል በዓል የህልም ጉልበት የታየበት በዓል ነው። ንግስት እሌኒ መስቀሉን ለማውጣት ያለመችው ምንም አመች ነገር ባልነበረበት ጊዜ ነው። ዙሪያዋ ጨለማ ነበረ። መንገዶች ሁሉ ዝግ ነበሩ። ነገሮች ሁሉ አስቸጋሪ ነበሩ። ማንም በማያስበው ጊዜ አይቻልም፣ አይሞከርም በሚባልበት ወቅት አንድ ቀን ፈጣሪዋ ሲፈቅድ መስቀሉን ከተቀበረበት ስፍራ ለማውጣት ህልም ነበራት። ህልሟ እንዲሳካ ሰራች፣ ታገለች። ጨለማውን እየገፈፈች፣ አስቸጋሪውን ጎዳና እየጠረገች፣ ከውስብስብ ችግሮች ጋር እየተጋፈጠች ወደፊት ተጓዘች።
በመጨረሻም ኢየሩሳሌም ተሻግራ መስቀሉን ከተቀበረበት ስፍራ ለማውጣት በቃች። ህልሟ እውን ሆነ። ታሪክን ቀየረች። ልዕልናን አወጀች። ደመራ ለሚታገል፣ ተስፋ ለማይቆርጥና እስከ መጨረሻው ለሚጸና ሰው ህልሙ አንድ ቀን እውን እንደሚሆን የሚያሳይ ትዕምርት ነው። እዮሃ ማለት ይሄዋ ማለት ነው ይባላል። ይሄዋ ተገኘ፣ ይሄው ተሳካ፣ ይሄው እውን ሆነ ማለት ነው። ከበረቱ ከታገሉና ከጸኑ የማይሳካ ምን ነገር አለ? ህልሙን ለሚያውቅ፣ ህልሙ እንዲሳካ በነገሮች ተስፋ ሳይቆርጥ ለሚለፋ እንደ ንግስት እሌኒ ህልሙ እውን ሆኖ አንድ ቀን ማየቱ አይቀርም። የህልሙን ደመራ መደመሩ አይቀርም። እዮሃ ይሄዋ ማለቱ አይቀርም። መስቀል ህብረ ብሔራዊ አንድነታችንን በሁለት መንገድ የሚያሳይ በዓል ነው። ደመራው ከእንጨት ወደ ችቦ፣ ከችቦ ወደ ደመራ የሚያድግበት መንገድ መደመር ምን ያህል ኃይልና ጉልበት እንዳለው ያሳያል። በሌላ በኩል ደግሞ መስቀል በተለያየ መንገድ በተለያየ ባህልና አከባበር በብዙ ብሔረሰቦች ይከበራል። ይሄ ደግሞ በህብረ ብሔራዊነታችን ውስጥ ያለውን ነባር ትስስር፣ የወል ትርክትና አንድነት የሚያሳይ ነው። እንዲህ አይነት በዓላት ሃይማኖታውያን ብቻ አይደሉም፣ የህብረ ብሔራዊ አንድነታችን መገለጫዎች ጭምር ናቸው። በመደመር ውስጥ ያለውን ጥንካሬና ጉልበት የሚያሳዩ ትውልድ ለእኛ ትምህርት ያቆማቸው ምልክቶች ናቸው። ደመራውን በደመርን ጊዜ፣ ደመራውን በለኮስን ጊዜ እንደየባህላችን የመስቀልን በዓል ለማክበር በቤተሰብና በማህበረሰብ ደረጃ በተሰባሰብን ጊዜ ኢትዮጵያን እናስባት። የሁላችንም እሴቶች፣ ባህሎች፣ ወጎች፣ አቅሞች፣ ጸጋዎች፣ ሀብቶች፣ ቋንቋዎች፣ ታሪኮች ተደምረው ኢትዮጵያን ታላቅ የበለጸገችና የተከበረች ሊያደርጓት እንደሚችሉ እናስብ። ኢትዮጵያ የእነዚህ ሁሉ ድምር መሆኗን እናስብ። ከድምሩም በላይ መሆኗንም እናስብ። ደመራውን እያሳየን ለልጆቻችን ከሃይማኖታዊና ባህላዊ ትርጉሙ በተጨማሪ እኛ ኢትዮጵያውያን ከተደመርን እንደ ደመራው ብርቱ እንሆናለን፣ እንደ ደመራው ከፍ ብለን እናበራለን በሏቸው። መልካም የመስቀል በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መስከረም 16 ቀን 2017 ዓመተ ምህረት። ዛሬ የሚከበረውን የመስቀል ደመራ በዓል ዝግጅት ምን እንደሚመስል በመስቀል አደባባይ እየተከታተሉ የሚገኙ ባልደረቦቻችን ጥላሁን ካሳና ማህሌት ታደለ አጠቃላይ በስፍራው ያለውን የደመራ በዓል ዝግጅት ምን እንደሚመስል ተመልካቾቻችን ዛሬ የሚከበረውን የመስቀል ደመራ አጠቃላይ ዝግጅት ምን እንደሚመስል ሊነግሩን ቀደም ብዬ ያስተዋወቅኳችሁ ሁለት ባልደረቦቼ ጥላሁን ካሳና ማህሌት ታደለ በቀጥታ መስመራችን ላይ ገብቷል። ጥላሁንና ማህሌት በድጋሚ እንዴት ውላችኋል? እስኪ የምትገኙበት ቦታ የመስቀል አደባባይና ደስ የሚል ሃይማኖታዊ ድባብ ከጀርባችሁ ይታየኛል። እስቲ አጠቃላይ የመስቀል ደመራ ዝግጅት ምን ይመስላል?
ይሄ የአደባባይ በዓል የሆነው የደመራ በዓል በየዓመቱ በዚህ በመስቀል አደባባይ በታላቅ ስነ ስርዓት እንደሚከበር የሚታወቅ ነው። በዚህ ለበዓሉ ዝግጅት የሚረዱ ቅድመ ዝግጅቶች ቀድመው ሊቃውንተ ቤተክርስቲያን የመዝሙር ወረብ የማጥናት እንደገና ደግሞ የተለያዩ ዝግጅቶችን በማድረግ ነው ለዛሬ ቀን የሚደረሰው። በዚህ መሰረት እንግዲህ ይሄ መስቀል አደባባይ ላይ የዘንድሮን የደመራ በዓል አዘጋጅ ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ አዘጋጅ አንድ ቤተክርስቲያን ይመረጣል። ምክንያቱም አዘጋጅ ሲባል በዓሉ የሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስትና እምነት ቢሆንም ነገር ግን አንድ ቤተክርስቲያን ኃላፊነት ወስዶ አጠቃላይ መንፈሳዊ ስነ ስርዓቱን በበላይነት ይመራል፣ ያከናውናል ማለት ነው። በዚህ ተረኛው አዘጋጅ የደብረ ብስራት ወይም የብስራተ ገብርኤል ቤተክርስቲያን ነው። እንግዲህ ከጀርባዬ እንደምትመለከቱት የብስራተ ገብርኤል አገልጋዮች፣ ካህናት እንደዚሁም ሊቃውንተ ቤተክርስቲያን ያጠኑትን የተለማመዱትን ይህንን የሚያውቁትን ወትሮ የሚያውቁትን መዝሙር ወይንም ወረብ እዚህ የተለማመዱ ስነ ስርዓቱ እስከሚጀመር እንዲህ እያደረጉ ይገኛሉ ማለት ነው። እንግዲህ በአራቱም በሮች በዚህ በላይ በእስጢፋኖስ እንደዚሁም በኡራኤል መስመር እንደዚሁም ደግሞ በሳሪስ መስመርና እንደዚሁም በአራቱም በሮች በመስቀል አደባባይ ማለት ነው። አሁን ምእመናኑ አገልጋይ ካህናት በዚህ ወደዚህ እየገቡ ነው የሚገኙት። እንግዲህ ይህንን የመስቀል በዓል ስነስርዓት ምክንያት በማድረግ ከተለያዩ አካባቢዎች ይህንን በዓል ለመታደም የሚመጡ በርካታ እንግዶች እየገቡ ነው የሚገኘው። እንደዚሁም የተለያዩ የሃይማኖት አባቶች፣ የሃይማኖት መሪዎች እንደዚሁም ደግሞ ዲፕሎማቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስና ብፁዓን ሊቃነ ጳጳሳት እንደዚሁም ደግሞ የተለያዩ የህብረተሰብ ክፍሎች፣ የመንግስት የስራ ኃላፊዎችም ተገኝተው የበዓሉን ስነ ስርዓት የሚከታተሉበት ነው። ያው በዓሉን ለማክበር አሁን ላይ ያለው በመስቀል አደባባይ አካባቢ ያለው የአየር ጠባይ የተመቸ ነው። በዚሁ ሲዘልቅ ከተወሰኑ ደቂቃዎች በኋላ ደግሞ በዓሉ በይፋ ይከናወናል። መንፈሳዊ ስርዓቶች ይከናወናሉ። እንደዚሁም በብፁዓን አባቶች ጸሎት ስነ ስርዓቱ በጸሎት ከተጀመረ በኋላ እንዲሁ እያንዳንዱን መርሃ ግብር የእያንዳንዱን አድባራትና ገዳማት መዘምራን እዚህ የሚያሳዩት ትርኢቶች አሉ። እኒህን እንግዲህ የኢትዮጵያ ቴሌቪዥን በቀጥታ ስርጭቱ ወደ እናንተ የሚያደርስ ነው የሚሆነው። ባልደረባችን ማህሌት ታደለ ደግሞ ያለው ዝግጅት የጸጥታ አካላቱና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በህብረት ለዚህ ለበዓሉ ድምቀት ምን ዝግጅት አደረጉ የሚለውና ተያያዥ ነገሮችን ታደርሰናለች።
አመሰግናለሁ ጥላሁን። እንደሚታወቀው ቀደም ሲልም ሲነሳ እንደነበረው የመስቀል በዓል ባለቤትነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሁን እንጂ፣ በዓሉ ኦርቶዶክስ ቤተክርስቲያን የምታከብረው ምእመኑ የሚያከብረው በዓል ይሁን እንጂ የሁሉም ኢትዮጵያውያን የጋራ ሀብት ነው ማለት ይቻላል። ምክንያቱም መስቀል የማይዳሰሱ ቅርሶች ተብለው ቀደም ብለው ከተመዘገቡ የዓለም ቅርስ ሆነው ከተመዘገቡ ቅርሶቻችን መካከል አንዱ መስቀል ነው። በተለይ እዚህ አዲስ አበባ ላይ የሚካሄደው የመስቀል ደመራ በዓል የዓለም ቅርስ ተብሎ በዩኔስኮ መመዝገቡ ይታወቃል። ስለሆነም የሁሉም ኢትዮጵያውያን ሀብት ነው ልንለው የምንችለው በዓል ነው የመስቀል በዓል። ከትናንትና ጀምሮ ነበረ እንግዲህ እዚህ በዓሉ የሚከበርበትን የመስቀል አደባባይን ማጽዳት የተጀመረው። በዓሉን የምናከብርበት የመስቀል አደባባይ ሲጸዳ ደግሞ የኦርቶዶክስ አማኞች ብቻ ሳይሆኑ የእስልምና እምነት ተከታዮች፣ ፕሮቴስታንት አማኞች፣ ካቶሊክ እምነት ተከታዮች ሁሉም የተለያዩ የህብረተሰብ ክፍሎች በተካፈሉበት ነበረ አደባባዩን የማጽዳት መርሃ ግብር የተከናወነው። እንግዲህ አደባባዩ ቀደም ብሎ ደግሞ ለመስቀል ደመራን ለማክበር ምቹ ሆኖ ተሰርቶ ስለነበረ ዛሬ አምሮበት እንግዶቹን በመቀበል ላይ ነው የሚገኘው። በሌላ በኩል ደግሞ የጸጥታ አካላትም እዚህ አካባቢ ላይ ያለውን ድባብ የተስተካከለ ሰላማዊ ሆኖ እንዲያልፍ በዓሉ ለማድረግ ቀድመው በተለያየ መንገድ አካባቢው ላይ ምን አለ የሚለውን ሲቃኙ ነበረ። በተለያዩ ቴክኖሎጂዎች ታግዘው የአካባቢውን ሰላም ለማረጋገጥ ሲሰሩ ነበረ። ከዚያ በኋላ ደግሞ አሁን ላይ ወደ በዓሉን ለመታደም ወደ አደባባዩ እየገቡ ያሉ ሰዎችን በተለያዩ አቅጣጫዎች ሆነው እነዚህ የጸጥታ አካላት ፍተሻ እያካሄዱ እንዲሁ ደግሞ የበዓሉንም አክባሪዎች እያስተናገዱ ነው የሚገኙት። በዚህ መልኩ በዓሉን ለማክበር እየተደረገ ያለው ሽርጉድ ይህንን ይመስላል። እንደሚታወቀው መስቀል የኢትዮጵያውያን ሁሉ ሀብት ነው ብለን ስናነሳ ስለነበረ ዛሬ ኢትዮጵያውያን ብቻ ሳይሆን ሌሎች ደግሞ የውጭ ሀገር ቱሪስቶችም ጎብኚዎችም ታድመውበት በዓሉ ያለውን ድባብ ይከታተላሉ ተብሎ ይጠበቃል። እኛም ወደ በኋላ ላይ በምን መልኩ እየተከበረ ነው የሚለውን እናስቃኛችኋለን ተመልካቾች።
ባልደረቦቼ ጥላሁን ካሳና ማህሌት ታደለ ለሰጣችሁን መረጃ አመሰግናለሁ። መልካም በዓል ይሁንላችሁ። የመስቀል በዓል ስርዓቱን ጠብቆ በደመቀ ሁኔታ ተከብሮ እንዲጠናቀቅ ኃላፊነታቸውን እየተወጡ መሆናቸውን የባህር ዳር ከተማ ወጣቶች ተናገሩ። ደመራ በማዘጋጀትና የበዓሉን ማክበሪያ ቦታ በማስዋብ በዓሉን ለማድመቅ ጥረት እያደረጉ መሆናቸውንም ጠቁሟል። የመስቀል ደመራ በዓል በጋራ አደባባይ የሚከበር በዓል እንደመሆኑ ያለምንም የጸጥታ ችግር በሰላም እንዲከበርም ከጸጥታ አካላት ጋር በቅርበት እየሰሩ ስለመሆኑ ነው ወጣቶቹ የተናገሩት። ሪፖርተራችን ይሄ ነው ዋጋቸው አነጋግሯቸዋል። ተከታትለን እንመለስ።
መስቀል በዓል ትልቁ በዓላችን ነው። ከአደባባይ በዓሎቻችን አንዱ እና ዋናው ዩኔስኮም የመዘገበው በዓላችን ነው እንደሚታወቀው። ስለዚህ እንደምታየው ወጣቶች በሙሉ ምዕመኑንም ያሳተፈ በመዋቅር ውስጥ ያለውንም አካል ያሳተፈ እንግዲህ የደመራ ዝግጅት ላይ ነን ያለን ማለት ነው። አስቀድመን የገባን እንደምታየው ያው ተዘጋጅቶ መጠበቅ ስላለበት ይኸው አጀማመሩ እንደምታየው ነው። አፈጻጸሙም በዚህ መንገድ ነው የሚሆን። አንሄድም፣ ጨርሰን ነው የምንሄድ። በዓላችንም ምዕመኑ በሰላም እንዲገባ የበኩላችንን ድርሻ እንወጣለን ብለን ነው እየተንቀሳቀስን ያለን።
በመጀመሪያ እንኳን ለመላው ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ፣ ለዚህ ለመስቀል በዓል እንኳን አደረሳችሁ እላለሁ። ሲቀጥል ያው እንደምታየው ደመራውን ስንሰራ እንደነበረ አሁንም በሚገባው ቤተክርስቲያንና አገባብና ስርዓቷን በሚፈቅድ መሰረት በአግባቡና በመሰረት እንሰራለን። የታዘዝን አባቶች ባዘዙን መሰረት እየሰራ ነው።
ከ2 ወር በላይ ወረብ አጥንተናል። ወረቡን ያጠኑት ወጣቶች እዚሁ መስቀል አደባባይ ላይ ያጠኑት። ያ ወረብ አንዱ የዛ በዓሉን ለማድመቅና ያንን ለማስታወስ የተዘጋጀ ዝግጅት ነው። አንድ በዛ ነው። ሁለተኛ እንደ ሰንበት ትምህርት ቤት አንድነት በባህር ዳር ያሉ ወጣቶች በሙሉ ክርስቲያናዊ አንድነታቸውን ጠብቀው እንዲሄዱ አንዳንድ ስራዎችን አብረን በጋራ እየሰራ እንገኛለን። ከነኚህም ስራዎች ውስጥ በጋራ መመካከር፣ ቤተክርስቲያናችንን የመጠበቅ፣ በቤተ ክርስቲያን በሃይማኖት ስም አንዳንድ የሚነግዱ ጸጥታ የሚያደፈርሱ ነገሮችንም አብረን ለመከላከል በመመካከር ጥረት እያደረግን ያለ ነው።
በየሰፈሩ ያው እንደምታየው በቤተክርስቲያን በምታዘምር ሌሊት 11 ሰዓት ነው የምንለኩሰው። የዚህ በዋዜማው በ16 ይለኮሳል። የኛ ሌሊት አጥቢያ ለ17 አጥቢያ ላይ በየቤተክርስቲያናችን የቤታችን እንደምራለን። ግን በየቤተክርስቲያናችን እየመጣን እንኮረኮባች ቤተክርስቲያናችን እንኳን አደረሰሽ ብለን ተመልሰን እንሄዳለን ማለት ነው ወደ ቤታችን። እንደዛ ነው የምናደርገው። ቁጭ ብለን በህብረት ያው የሚደረጉትን ነገሮች እንደ ቤተሰብ እንደ ወንድማማችነት በአንድ ላይ ከሰፈር እናከብራለን። እንደዛ ነው የምናከብረው።
ከሀገረ ስብከታችንም አቅጣጫ ተሰጥቶናል። ያን አቅጣጫ ተቀብለን ከመንግስት ኃይሎች ጋር በመናበብ ምንም አይነት ኮሽታ ሳይኖር በዓላችን በዓል ስለሆነ ሌላም አጀንዳ ስለሌለው በዓል በዓል ነው። በዓሉን በዓል ለማድረግ ደግሞ የኛ ድርሻ ትልቁን ይወስዳል። ሁሉም የራሱን ድርሻ ተወጥቶ ሰላምና ሰላም ብቻ ሆኖ ምዕመኑም የመጣው ምዕመን በአግባቡ ስርዓቱን ፈጽሞ ወደ ቤቱ ኮሽ ሳይል እንዲገባ ነው እንግዲህ የኛ ተሳትፎ የሚሆን።
የመስቀል ደመራ በዓል በድምቀት ከሚከበርባቸው ከተማዎች ውስጥ አንዷ ሐዋሳ ናት። በከተማዋም ሰፊ ዝግጅት ለደመራ በዓል ተካሂዷል። ሪፖርተራችን ሚካኤል ገዙ በዓሉ በሚከበርበት ስፍራ ተገኝቶ ቅድመ ዝግጅቱ ምን እንደሚመስል ሊያስቃኘን በመስመር ላይ ይገኛል። ሚካኤል፣ መቀጠል ትችላለህ።
የመስቀል ደመራ በዓል በክርስትና እምነት ተከታዮች ዘንድ በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከሚከበሩ ሃይማኖታዊ በዓላት መካከል አንዱ ነው። ከዛሬ ቀደም ብለው ባሉት ቀናት እንግዲህ ለበዓሉ አስፈላጊው ዝግጅት ሲደረግ ቆይቷል። ከነዚህም መካከል በዓሉ የሚከበርበት ስፍራን የማጽዳት፣ የጸጥታ ስራዎች፣ እንደዚሁም ደግሞ በተለያዩ የከተማ አካባቢዎች የበዓሉን ድባብ የሚያሳዩ የማስዋብ ስራዎች በምዕመኑ በተለያየ መንገድ ሲሰራ ቆይቷል። በሲዳማ ሀገረ ስብከት የሕዝብ ግንኙነት ክፍል ኃላፊ መላከ ሰላም ቀሲስ ሰሎሞን ብርሃኑ ከሰዓታት በኋላ ለሚደረገው የደመራ ስነ ስርዓት አጠቃላይ ዝግጅት መጠናቀቁን ገልጸዋል።
የመስቀል በዓል አጠቃላይ ዝግጅቱ በዚህ እንደ ሲዳማ ሀገረ ስብከት ሊቃውንቱ የራሱ የሚያደርገው ዝግጅት አለው። ሰንበት ትምህርት ቤቱ የራሱ የሚያደርገው ዝግጅት አለው። እዚህ የምታያቸው ወጣቶች ደግሞ ደመራና ችቦውን እንግዲህ ከወራት በፊት ከማዘጋጀት ጀምሮ የተለያየ ቦታዎች ሄዶ ማቅረብ፣ ግቢውን በሰንበት ትምህርት ቤት አማካኝነት ማጽዳት፣ በዚህ ልክ እስከ ማዘጋጀት ድረስ የሚሄዱበት መርሃ ግብሮች ነው ያሉት። ከጸጥታ ጋርም ተያይዞ እንደኛ የምንወስዳቸው የራሳችን ኃላፊነቶች አሉ። እንደ መንግስት ደግሞ መንግስት የሚወስዳቸው የራሱ ኃላፊነቶች አሉ። ከዚያው ጋር ተያይዞ ከሚመለከተው ከክልል፣ ከከተማ፣ ከፖሊስ አባላት ጋርም የጋራ ውይይት ተደርገዋል ጸጥታውን አስመልክቶ። ስለዚህ ዝግጅቱ በተቻለ መጠን ባለፈው ዓመት ከነበረበት በተሻለ ደረጃ በተሻለ ሰፊ ዝግጅትና ውይይት ተደርጎበት እዚህ ደረጃ ላይ ደርሶ ነው ያለው። እንግዲህ
በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በቅርስነት የተመዘገበው የመስቀል ደመራ በዓል የኢትዮጵያን መልካም ገጽታ ለዓለም የሚያስተዋውቅ እንደዚሁም ደግሞ ከሃይማኖታዊ አስተምህሮ ባለፈ አብሮነት፣ አንድነት፣ ፍቅር የሚገለጽበት ትልቅ በዓል ነው። እንግዲህ ለዚህ በዓል በዚህ በሐዋሳ ከተማ የተደረገውን አጠቃላይ ዝግጅት አስመልክቶ ያለን መረጃ ይህን ይመስላል። በምሽት ደግሞ መረጃዎችን ለተመልካቾቻችን የምናደርስ ይሆናል።
ሚካኤልን አመሰግናለሁ። ወደ ቀጣዩ ዜና አልፋለሁ። የመስቀል ደመራ በዓል እንደ ወቅቱና ጊዜው ደምቆ የሚከበር ነው። በተለያዩ ጊዜያት በዓሉን ይበልጥ የሚያደምቁ ትዕይንቶችም ይስተዋሉበታል። የበዓሉን የተለያዩ ዓመታት አከባበር ሰለሞን ከበደ ከማህደራችን አሰባስቦ አሰናድቶታል። ተከታትለን እንመለስ።
መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል መድን ለእለነአምን ወሃቤ ሰላም መድኃኔ ዓለም መስቀል መድን ለእለነአምን መስቀል ኃይልነ መስቀል ጽንዕነ መስቀል ቤዛነ መስቀል ኃይልነ መስቀል ጽንዕነ መስቀል ቤዛነ መድኃኒትነ ለእለ አመነ።
ክርስቲያን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሀቤ ሰላም መድኃኔዓለም።
መስቀሉ በላዕሉ በሰማያት ወዘነግሠ ዮም መስቀል።
የመስቀል በዓል ሃይማኖታዊና ታሪካዊ እሴቱን እንደጠበቀ እንዲከበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፊ ቅድመ ዝግጅት ተካሂዷል። በዝግጅቱ ላይ የሚሳተፉት ወጣቶች መስቀል የአብሮነትና የሰላም በዓል ሆኖ እንዲከበር የበኩላቸውን እያበረከቱ መሆናቸውንም ገልጿል። ሪፖርተራችን ቤተልሔም ጥጋቡ በመንበረ ጸባዖት ቅድስት ሥላሴ ካቴድራል የተደረገውን የበዓሉን ቅድመ ዝግጅት ቃኝታ ተከታዩን ዘገባ አዘጋጅታለች። አብረን እንከታተል።
በየዓመቱ መስከረም 17 ቀን የሚከበረው የመስቀል በዓል ኢትዮጵያ በዓለም ላይ ስሟ ከሚጠራባቸው ሃይማኖታዊ ቅርሶች አንዱ መሆን ችሏል። በዚህ ሳቢያም ከእምነቱ ባለቤቶች ባለፈ በሀገር ውስጥና በውጭ ሀገር ቱሪስቶች የሚጠበቅ በዓል ሆኗል። ይህን በመገንዘብም የበዓሉ ዋነኛ ባለድርሻ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዝግጅቷን የምትጀምረው በዓሉ ከሚከበርበት ዕለት 2 ሳምንት ቀድማ ነው።
ጥናቱ እንግዲህ በየቀኑ ከሰኞ እስከ ዓርብ ከ7:30 እስከ 11:30 ለ4 ሰዓታት ያክል እናጠናለን። በየአመቱ እንግዲህ ይለያያል። አምስት ምድብ ነው ያለው። ሰሜን፣ ምዕራብ፣ ምስራቅ እንዲሁም አቃቂዎች አሉ፣ ደቡቦችም አሉ። የእኛ ክፍለ ከተማ በአምናው የደረሰው የነበረው ወረብ ብቻ ነበር። በዘንድሮ ግን ወረብም ትርኢትም ነው የምናቀርበው። ወረቡ ያው የመስቀልን በዓል የሚያወሳ ቃለ እግዚአብሔርን የያዘ ነው። ትርኢቱ ደግሞ ቤተክርስቲያናችን እንዲሁም ሀገራችን ከገባችበት ችግር አንጻር ታስቦ የተሰራ ትርኢት ነው።
ሁለተኛ ጊዜ ነው ስሳተፍ። አምና ነው መሳተፍ የጀመርኩት። ጥናቱ በጣም ደስ የሚል ነው። የምናጠናበትን ቦታ በዚህ በ4 ኪሎ መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን እየተገኘ ነው ጥናቱን እያከናወነን ያለ ነው። በጣም እጅግ በጣም ብዙ ልምድ የሚገኝበት ነው። ከዚህ ቀደም የነበረው በየደብራችን ነው አገልግሎት የምናከናውነው። ከዛ ውጭ ደግሞ ከየአጥቢያው ከየሰንበት ትምህርት ቤቱ የሚመጡ ብዙ ወንድሞችና እህቶች አሉ። ከነሱ ጋር ትውውቅ ይኖራል፣ ፍቅር፣ አንድነት ይኖረናል። ያው ዓላማው ዞሮ ዞሮ የመስቀል ጥናት ይህን መመስረት ስለሆነ መድኃኒታችን ኢየሱስ ክርስቶስም በመስቀል ፍቅሩን ለሰው ልጆች የገለጸበት ነው። ስለዚህ አንድነትን መንፈሳዊነትን ለማጠናከርም እስከሆነ ድረስ በዚህ መልኩ ነው እንግዲህ እያከናወንን የምንገኘው ማለት ነው።
የመስቀል ደመራ በዓልን በተመለከተ የሚደረጉ ጥናቶችና ዝግጅቶች በዓሉን የሚገልጡና ሕዝቡን የሚያስተምሩ እንዲሆኑ ታስበው የሚከናወኑ ናቸው። በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ለዘንድሮው የመስቀል በዓል በሚደረገው ዝግጅት ላይ በርካታ የእምነቱ ተከታይ ወጣቶች እየተሳተፉ እንዳለም ተገልጾልናል።
ከ23 ገዳማትና አድባራት የሚመጡ የሰንበት ተማሪዎች አሉ። 920 ድረስ አካባቢ አባላት ይመጡልናል። እነሱ የመጡልንን ነው እኛ እዚህ የማዋሃድ ስራውን የምንሰራው። ከያሬድ ከድጓ የወጣ ወረብ አለ። እሱን ወረብ እናጠናለን። ቅድስት ሥላሴ ቤተክርስቲያን ተነስተን እስከ መስቀል አደባባይ እስክንደርስና እዛም ከደረስን በኋላ የምንዘምራቸው ዝማሬዎች አሉ። እነዛን ዝማሬ የድምጽ ማዋሃድ፣ ያሬዳዊ ዜማውን ሳይለቅ፣ ምልክቱ ሳይበላሽ፣ ሳይጨመር፣ ሳይቀነስ በመዝሙረ ማህሌቱ መሰረት ሁሉንም የመስቀል ጥናቶችና የምስጋና መዝሙራቶች የሚባሉ አሉ። አንዲቷን ትልቋን ቤተክርስቲያን ለመወከል ዝማሪያችንም፣ ሽብሻቧችንም፣ ጭብጨባችንም፣ ከበሮ አጠቃቀማችንም፣ ትርኢቱንም ስንሰራ እንደ አንድ መሆን ስላለብን ያንን የማዋሃድ ስራ ነው የምንሰራው።
ከሃይማኖታዊ የበዓል ዝግጅቱ ተጨማሪ ወጣቶቹ በእግረ መንገድ የስነ ምግባርና አብሮነት እሴቶችን እንዲማሩም ይደረጋል። መስቀል የአንድነት፣ የይቅርታና የሰላም በዓል እንደሆነም በበዓሉ ቅድመ ዝግጅት ላይ እየተሳተፉ ያሉት ወጣቶች አመላክተዋል።
መስቀል ማለት መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ፍቅሩን የገለጸበት ነው። እስከ ሞት የደረሰበት ነው። ስለዚህ አንድነት እንዲኖረን፣ እንድንተሳሰብ፣ እንድንፋቀር፣ መንፈሳዊ አንድነት ጭምር እንዲኖረን ነው የሚያደርገው። ስለዚህ በዓሉን ስናከብር በጋራ፣ በአንድነት፣ በመተሳሰብ ሁሉን ያማከለ በሆነ መልኩ ነው የሚሆነው።
ጥልን በመስቀሉ ገደለ እንላለን። ስለዚህ ይህንን ነገር ስናስብ እግዚአብሔር አምላካችን በሲኦል የነበሩ ነፍሳትን ሲያወጣ ዘር ቀለም አልለየም። ይህንንም በዓል ስናከብር ዘር ቀለም ሳንለይ ሁሉም ሰው ተሰባስቦ ነው የሚያከብረውና ፍቅርን፣ አንድነትን የሚያጠናክር በዓል ነው። እንዲሁም ደግሞ ችቦ ስንለኩስም አንድ ችቦ ብቻውን አይነድም። ብዙ ችቦች ተሰባስበው ነው የሚነዱት። በመስቀል አደባባይ እኛ ሰንበት ተማሪዎች ብቻ እንኳን ከ5500 በላይ እንሆናለን ዘንድሮ የምንሳተፈው። ህዝቡ በጣም ብዙ ይመጣል። እንዲሁም ቅድስት ቤተክርስቲያናችን ደግሞ ለኢትዮጵያ ሀገራችን ካበረከተችው አስተዋጽኦ አንዱ በማይዳሰስ ቅርስ ተመዝግቦ ቱሪስቶች መስህብ ሆኗል ይሄ በዓልና አንድነትን የሚያጠናክር የኢትዮጵያ ሀገራችንን ለዓለም የሚያስተዋውቅ በዓል ነው።
ቤተ ክርስቲያኗ ለበዓሉ በምታደርገው ዝግጅት ላይ የሰንበት ተማሪዎች ብቻ ሳይሆኑ በተዋረድ ቅዱሳን አባቶች፣ ሊቃውንቱ፣ ቀሳውስቱና ካህናቱም በሀሳብና በተሳትፎም የድርሻቸውን ያበረክታሉ።
የመስቀል በዓል መለያና ድምቀት ከሆኑት አንዱ የደመራ በዓል ነው። ደመራ ለመለኮስ የሚውለው ችቦ እንዴት ይዘጋጃል? ጥቅም ላይ የሚለው ግብአቶችስ ምንድን ናቸው? ይህም በተመለከተ ሪፖርተራችን ቤተልሔም ጥጋቡ ተከታዩን ዘገባ አዘጋጅታለች። አብረን እንከታተል።
እንግዲህ የመስቀል በዓል ሲመጣ ወይንም ደግሞ ቀኑ ሲዳረስ ደመራ ወይንም ችቦ የማይቀር ነገር ነውና ብዙዎቻችን ግን ደመራውን ወይንም ችቦውን በአቅራቢያችን ባሉ ጉልቶች ወይንም ደግሞ ገበያዎች በቀላሉ ገዝተን እንጠቀመዋለን እንጂ በምን መልኩ ይሰራል፣ ምን አይነት እንጨቶች ጥቅም ላይ ይውላሉ፣ አሰራሩስ ምን ይመስላል የሚለውን አናውቀውም። ስለዚህ ዛሬ እኔ ደግሞ አዲስ አበባ ሀያት አካባቢ የሚገኝ ትንሽ ከከተማ ወጣ ያለ ቦታ ላይ ችቦ የሚሰራ አንድ ጎልማሳ አግኝቻለሁ። እንዴት ይሰራል የሚለውን ከሱ ጋር አብረን የምንመለከት ይሆናል። አብራችሁን ቆዩ።
አቤት፣ ይግቡ ማልበል።
ዘውዱ።
አቤት፣ ሰላም ነው?
ሰላም ነው።
እንዴት ነው?
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን። አዎ።
አይ ጥሩ። እንዴት ነው ስራ?
ስራ አሪፍ ነው።
እየደረሰ ነው በዓል?
አዎ፣ እግዚአብሔር ይመስገን እየደረሰ ነው። እኛም ያው በችቦ እየተቀበልነው ነው።
ዛሬ እንግዲህ አብሬ ችቦ እንዴት ይሰራል የሚለውን አብረን እየሰራን እያወራን ከምን ከምን እንደምትሰራው ቆይታ እናደርጋለን ማለት ነው።
እሺ እሺ እሺ።
ችቦ ስትሰራ ስራው ከምንድን ነው የሚጀምረው? ምን ምን አይነት የእንጨት አይነቶችን ትጠቀማለህ? መጀመሪያ እሱን ንገረኝ እስቲ።
እሺ፣ ይህ ማሰሪያ ነው፣ ልጥ ይባላል።
እኔም ላግዝህ።
ይህ ደግሞ ከስኝ ይባላል። ይህ ያው ሌላ እንጨት ነበር የሚሆነው፣ ያው አጋጣሚ ስላጣን በደረቅ በቀጫጭን ባህር ዛፎች ተጨማምረው ይሰራሉ። ሌላም ደግሞ ከሽም የሚባል ከጫካ አብሮ ከከስኙ ጋር የሚመጣ አለ።
ይሄ ከስኝ ነው።
ይህ ከስኝ ነው።
ከስኙ ምን እንዲሆን ያደርገዋል ችቦ?
ከስኙ አንደኛ ሽታ አለው፣ ጥሩ ሽታ አለው። ሁለተኛ ደግሞ ተሎ ይቀጣጠላል። ሲቀጣጠልም ደግሞ የበዓል ሽታ መዓዛ ስላለው ግዴታ ከስኝ እንፈልገዋለን። ከሽታው ባለፈ በጣም በ2 ቀን በ3 ቀን ውስጥ ተሎ የመድረቅ ባህሪ ስላለው የማያያዝ ባህሪ አለው።
ምን ያክል ትሰራለህ አሁን ለመስቀል?
ለመስቀል አሁን ቢያንስ እስከ 200 እስከ 150 አዘጋጃለሁ ብዬ አሳባለሁ።
አሁን እያየሁኝ ነው። እዚህ ጥግ ጥግ ጋም አሉ፣ እዛም ጋር የሰራሃቸው አሉ።
አዎ
መቼ ጀምሮ ለገበያ ታወጣቸዋለህ?
ሮብና ሐሙስ ጀምሬ ለገበያ አቀርባለሁ።
አንዱን በስንት ትሸጣለህ ዘውዱ?
እንግዲህ ያው እንደ ገበያው ነው፣ ግን ውሳኔ አልወሰኑም። አሁን በባለፈ ለቅዱስ ዮሐንስ እስከ 30 ብር ተሽጧል። ያው እስከ 30 ብር እሸጣለሁ በባለፈው ገበያ ብዬ አስባለሁ።
እስኪ አሁን ይሄ ከሰም ያልከው ስንመጣ በአካባቢው አላየነውም እኛ ይሄንን ማለት ነው።
እሺ። አዎ።
የት ታገኘዋለህ?
እሷ ወንዝ ለወንዝ ሂጄ ነው። በጣም አድካሚ ነው። እንዲህ እንደፈለግሽ አታገኙም። በያጋም ስሩ በየምኑ በየገደሉ ውስጥ ነው አጭጄ የማወጣው። በማጭድ ነው ተቆርጦ የሚወጣው።
መስቀል ሲመጣ በዓሉን ከማክበር ባለፈ የገቢ ምንጭም እየሆነ ነው ለሰዎች ማለት ነው።
አዎ።
እሱ ምን ያክል እስኪ ያግዞሃል?
ያው ለበዓል ይረዳኛል ብዬ ያው በትርፍ ሰዓቴ ሰርቼ ያው ዙሮ ሽንኩርት እንደ ደሮ ነገሮችን ቡና ምናምን ነገሮችን ያው ይችላል ዙሮ።
አሁን ግን እኔ እናንተ እያሰርን ያለ ነው እንትኑን ብቻ እኮ ነው፣ ሌሎች እንጨት አልጨመርንም።
እዚህ ጋም ይኸው የባህር ዛፍ ቀጫጭን እንጨቶች አሉ። ይህንን እንጨምራለን። ደረቅ ስለሆነ ይህንን እንጨምርና ይህንን ቀላቅለን እንጠቀመዋለን ማለት ነው። ከዚህ ውስጥ እንደዚህ እያስገባው ነው እንደዚህ፣ ከዛ እንደዚህ እያሰሩ ይሄዳሉ።
መጠን አላቸው የተለያየ መጠን፣ እሱንም ንገረኝ።
በአንድ እጅ ነው የምሰራው፣ ምክንያቱም ትንሽ አላረገውም። ሰዎቹ መዛ ስሸጥ ለምንድን ነው ይህ ትንሽ ትልቅ ብለው ስለሚሉ ግዴታ እኩል አድርጌ አንድ አይነት ዋጋ አንድ አይነት ቁመት ያለው ነገር ነው የምሸጠው።
ለጉልት ላይ ለሚሸጡ ምናምን ታስረክባለህ?
ከተገኘ አስረክባለሁ፣ ካለዛ ግን ያው ለተጠቃሚ ነው የምሸጠው።
ተመልካቾቻችን ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን እንደቀጠሉ ናቸው። ተመልካቾቻችን አሁን ወደ አሶሳ ኢቢሲ ስቱዲዮ ነው የምናመራው። በስፍራው የሚገኙት ባልደረቦቼ ኤልሻዳይ ወንድማገኝና ብሩክ ተስፋዬ ከአሶሳ የሚመሩትን ዜናዎች ወደ እናንተ ያደርሷቸዋል። እንዴት ውላችኋል? መቀጠል ትችላላችሁ።
እናመሰግናለን አልጋነሽ። እንዴት ዋላችሁ ተመልካቾቻችን? ኢቲቪ አራት ማዕዘን ከቤኒሻንጉል ጉሙዝ ክልል አሶሳ ከተማ ኢቢሲ ስቱዲዮ በቀጥታ ወደ እናንተ ይደርሳል።
ከዚህ ከአሶሳ ስቱዲዮ የሚመራውን ዜናዎችን በመምራት እኔ ብሩክ ተስፋዬ እንዲሁም ደግሞ ባልደረባ ኤልሻዳይ ወንድማገኝ በጋራ ወደ እናንተ እያደረስን አብረናችሁ እንቆያለን። ለመላው የክርስትና እምነት ተከታዮችም እንኳን ለመስቀል ደመራ በዓል እንኳን አደረሳችሁ ለማለት እንወዳለን። የመስቀል ደመራ በዓልን የተመለከቱ ዘገባዎችን ይዘናል። ከመሸጋገሪያው በኋላ ተመልሰን እንገናኛለን።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
ወደ ቀዳሚው ዜና እናልፋለን። የመስቀል ደመራ በዓል ሃይማኖታዊ ስርዓቱን በጠበቀ መልኩ እንዲከናወን አስፈላጊው ዝግጅት ስለመደረጉ በአሶሳ ከተማ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤት ተማሪዎች፣ ወጣቶችና የእምነቱ አባቶች ገለጹ።
በደመራ ቦታዎችን በማጽዳትና የተለያዩ የቅድመ ዝግጅት ስራዎች በመከናወን ላይ መሆናቸውን አስተያየት ሰጪዎቹ ገልጸዋል። አስተያየት ሰጪዎቹን አስተያየት ደግሞ ያሰባሰበው ሪፖርተራችን ጀማል አህመድ ነው። ተከታትለን እንመለስ።
መስቀል አብርሃ በከዋክብት።
ደመራ በጣም ደስ የሚል በዓል ነው። እኔ ለደመራ ለእኔ ትልቅ ቦታ ነው ያለኝ። ያው ዝግጅቱም ከአንድ ወር በላይ የሚሆን ዝግጅት አድርገናል።
ደመራ በዓል ላይ ነው የምንገኘው። ከዛ በፊት የመድረክ ስራዎችን እየሰራን ያለ ነው። እንደ አስከባሪ ደብርም ስለሆንን መድኃኔዓለም ተረኛ ደብሩ ነውና ያው ደመራ ደግሞ በጣም ጓጉተን የምንጠብቀው በዓል ነው። ቤተክርስቲያናችን በውጭ ከምታከብራቸው በዓላት አንዱ ስለሆነ እና በጣም በዝግጅት ላይ እንገኛለን። የውጭ በዓል ስለሆነም አካባቢ ማጽዳት አለ፣ አውደ ይሄ መድረኮችን ማዘጋጀት አለ። ከዛ ከዛ አንጻር ወጣቶች በጣም ብዙ ተሳትፎ ያደርጋሉ።
ያው ስናጠናቸው የነበሩት ዝግጅቶች ያሬዳዊ ወረብ እንዲሁም የመስቀል በዓል ወረብ መዝሙር ስናጠና ነው የነበረው። ተዘጋጅተናል ብለን እናስባለን። ያው እግዚአብሔር ከሁላችን ጋር ይሁን።
መድረኩን ዝግጅት እያደረግን እንገኛለን። የማስዋብ እና የተለያዩ እንትኖች እያደረግን እንገኛለን። ከዛም በኋላ ከ8 ሰዓት በኋላ ሁሉም በየአጥቢያ ያሉ ቤተክርስቲያናት መስቀላቸውን ይዘው ይወጣሉ።
ይኸው በጣም ደስ ይላል። ከዚህ በፊት እንዳሳለፍናቸው ይኸው የዛሬ ዓመት ባሳለፍነው እንትን ዘንድሮ ደግሞ ከዛ በተለየ በጣም ደመቅ አድርገን እንደምናከብረው አድርጌ ነው የማስበው እኔ።
እስካሁን ባለው ተሳትፎ እንደ አዘጋጅ ተረኛ ደብር ያለው ዝግጅትና ያለው ቅድመ ዝግጅት በጣም ደስ የሚል እና በጣም በንቁ ተሳትፎ ነው ያለው። የከተማው ወጣቶችም ሃይማኖት፣ ብሔርና ዘር ሳይለይ ሁሉም እዚህ በዓል ላይ እየተሳተፈ ነው ያለው።
እንግዲህ እየተዘጋጀን ነው። ጉዳይ ያለበት ሰው አይቀመጥም። ከጠዋት ጀምረን ከሳምንት ጀምረን ነው ዝግጅት እያደረግን ያለ ነው። ይኸው እንደምታየው እንግዲህ ዳሱ ሁሉ እየተሰራ ነው። እንግዶች ይመጡብናል። ህብረተሰቡ ተዘጋጅቶ ነው የሚመጣ። እኛ ደግሞ ያለችንን የአቅማችንን ተዘጋጅተን ይኸው ህዝብ ለማስተናገድ ያው በዝግጅት ላይ ነው ያለ ነው አሁን።
እግዚአብሔር እምኩሉ
ክቡራን ተመልካቾቻችን እዚሁ ጉዳይ ላይ ተጨማሪ ማብራሪያን እንዲሰጡን እዚህ ስቱዲዮአችን እንግዳን ጋብዘናል። እንግዲህ አሶሳ እንደ ሌሎቹ የኢትዮጵያ አካባቢዎች ሁሉ የመስቀል ደመራ በዓል በድምቀት የሚከበርባት ከተማ ነችና ከዚሁ ጋር በተያያዘ እንግዳችን መጋቤ ሃይማኖት እንዳለው አገኘ ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤኒሻንጉል ጉሙዝ ክልል አሶሳ ሀገረ ስብከት የሕዝብ ግንኙነት ኃላፊ ናቸው። እንኳን አደረሰዎት። ስለመጡም እጅግ አድርገን እናመሰግናለን።
እንኳን በሰላም አብሮ አደረሰን። እንኳን ደህና ቆያችሁ።
በድጋሚ እናመሰግናለን። እንግዲህ አስቀድመንም እንደገለጽነው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በዛሬው ዕለት የደመራ ቀን ወይም የደመራ ማብራት ስነስርዓትን ያካሂዳሉ። በነገው ዕለትም መስቀል ነው። እኛ በምንገኝበት ደግሞ በቤኒሻንጉል ጉሙዝ ክልል አሶሳ እስኪ የደመራ በዓልና የመስቀል ቀን እንዴት አይነት መስተጋብሮች አሉ፣ በዛሬው ዕለት ያለው የደመራ ስነስርዓት ምን አይነት ማህበራዊ ተሳትፎች ይኖሩታል ከሚለውን ጀምር።
እሺ፣ እጅግ በጣም ነው የማመሰግነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤንሻንጉል ጉሙዝ ክልል አሶሳ ሀገረ ስብከት በስሩ 157 ገዳማትና አድባራት አሉ። ከነዛ መካከል ደግሞ በክልሉ ርዕሰ ከተማ አሶሳ 9 ገዳማትና አድባራት ይገኛሉ። በመላው በክልሉ አሁን በጠቀስኳቸው ገዳማትና አድባራት ሃይማኖታዊና ስርዓቱን ትውፊቱን ጠብቆ የመስቀል የደመራ በዓል ቅድመ ዝግጅት ተደርጎ አሁን ወደ መስቀል አደባባይ ሁሉም እያመሩ ነው የሚገኘው። ቅድም አስተያየት ሰጪዎቹም በገለጹት መሰረት ቀደም ሲል ሀገረ ስብከቱ የመንበረ ጵጵስና ገዳማትና አድባራት አስተዳዳሪዎችን፣ ሊቃነ ካህናትን እንዲሁም የሰንበት ትምህርት ቤት ወጣቶችን በመጥራት ሰፊ ውይይት ተደርጎ ነው ወደ በዓል አከባበሩ የሚገባው። በዚህ ክልል በጣም ልዩ የሚያደርገው እንግዲህ 5 ነባር ብሔረሰቦች የሚገኙበት ክልል ነው። ከነዛ መካከል ደግሞ የሽናሻ ብሔረሰብ በልዩ ሁኔታ ባለመስቀልን ያከብራሉ። ከዛ ጋራም በተያያዘ ሃይማኖታዊና ስርዓቱን ጠብቆ በዓሉ እንዲከበር ተናበን የምናከብርበትም ሁኔታ አለ። ከሁሉ በላይ ግን በክልሉ በተለይ በህዳር ወር 2006 ዓ.ም ጀምሮ በዩኔስኮ ከማይዳሰሱ ቅርሶች ባለመስቀል ከተመዘገበ ጊዜ ጀምሮ በተለይ ክልሉ ጠረፋማና ሱዳን ደንበር ላይ ያለ እንደመሆኑ መጠን በጣም በታላቅ ድምቀት እንዲከበር ትኩረት ሰጥተን ነው ቅድመ ዝግጅት የምናደርገው። ከዚህም ጋር በተያያዘ እንግዲህ በተለይ በተለይ መንፈሳዊ ወጣቶችን በማደራጀት የመንፈሳዊ ወጣቶች ማህበራት አሉ። እነሱን በማደራጀት የቤተክርስቲያንን ስርዓት የጠበቁ አልባሳትን በመልበስ ስርዓተ ቤተክርስቲያንን በጠበቀ መንገድ ፍጹም ሰላማዊ ሆኖ እንዲከበር ሀገረ ስብከቱ ቀድሞ መመሪያ አስተላልፎ ከሀገረ ስብከቱ ብፁዕ ሊቀ ጳጳስ ጀምሮ በሰጡት መመሪያ መሰረት ወደ በዓል አከባበሩ አሁን እየተገባ ያለበት ሁኔታ ነው ያለው ማለት ነው።
ዛሬ እንግዲህ ከዚህ ሰዓት በኋላ የደመራ በዓል እየተከበረ ምዕመናንም ወደ መስቀል አደባባይ ነው የሚያመሩት። የመስቀል ደመራ በዓል አንደኛው ዓላማውና ዋናው አንደኛው እሴቱ አብሮነትን፣ ፍቅርን፣ ይቅርታን ማስተላለፍ ነውና እነዚህ በተለይም በመንፈሳዊ አስተምህሮቹ ጥልን በመስቀሉ ገደለ ጭምር ይባላልና ሰው መንፈሳዊ በዓሉን በሚያከብርበት ወቅት ዋነኛ የሆኑትን እነዚህ የበዓሉን ምሰሶዎች በውል እንዲያጤናቸው በእናንተ በኩል ምን መልእክት ሳላችሁ? ምንስ እየተሰራ ነው ያለው?
መልካም፣ እንግዲህ እንደተገለጸው መስቀል ሞት የተወገደበት፣ ጠላታችን ዲያብሎስ የታሰረበት፣ የሰው ልጅ ነፃ ያገኘበት፣ ፍጹም ሰላም የሰፈነበት፣ ፍቅርም የተገለጸበት ትልቅ በዓል ነው። መስቀል እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ስጋውን የቆረሰበት ክቡር ደሙን ያፈሰሰበት ስለሆነ ትልልቅ ታምራት የተከናወኑበት ነው። በተለይ በሐዲስ ኪዳን ነገረ ወንጌልን ጨምሮ ሁሉም መጽሐፍቶች የሐዲስ ኪዳን መጽሐፍት የሚናገሩት ስለ ነገረ ድህነት ነው። ከዚህም የተነሳ እንግዲህ መስቀል የወንጌል አክሊል የፍቅር መግለጫ ስለሆነ መስቀሉ ኃይልን በማሳየቱ የክርስቶስ መለኮት የተዋህደው ቅዱስ ሥጋ ስለተቆረሰበት ክቡር ደሙም ስለፈሰሰበት ታላላቅ ታምራትን በማድረጉ አይሁድ ቀንተው ቀብረውታል። ከቀበሩት በኋላ ግን በንግስት እሌኒ አማካኝነት ሲወጣ በዛሬው ዕለት በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበረው መስቀሉን ለማግኘት ቅድስት እሌኒ ኪራኮስ ከሚባል አረጋዊ በተነገራት መሰረት በራእይም በተገለጸላት መሰረት ደመራ በመደመር ነው እና ደመራ የተለያዩ እጽዋት ተሰባስበው አንድ ላይ ሆነው ችቦ ስርዓተ ጸሎት ተከናውኖ ጢሱ ወደ ሰማያት ወጥቶ ወደ ምድር መስቀል ያለበትን ቦታ ያመላከተበት ነው። ከዚህ ጋራም በተያያዘ እንግዲህ ዋናው መልእክት መስቀልን ስናከብር ፍቅሩ የተገለጠበት ነው። አንድነት የሰፈነበት ነው። ጠላት የተወገደበት ነው። ድህነት የተፈጸመበት ነው። ስለዚህ በመስቀል በዓል ላይ የሚታየው ፍጹም የሆነ ፍቅር ነው። የክርስቶስ ፍቅር የተገለጸበት ስለሆነ እንግዲህ ጥልንም በመስቀሉ የገደለበት ስለሆነ የሰው ልጅ በህብረት በአንድነት በፍቅርና በስምምነት ሊኖር እንደሚገባ ቤተክርስቲያን ታስተምራለች።
እሺ፣ እጅግ አድርገን ነው የምናመሰግነው። መጋቢ ሃይማኖት እንዳለው አገኘ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤኒሻንጉል ጉሙዝ ክልል አሶሳ ሀገረ ስብከት የሕዝብ ግንኙነት ኃላፊ፣ ለጊዜዎትም ለሀሳቦትም እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም በዓል።
እግዚአብሔር ያክብርልኝ።
እንቀጥላለን። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ወደ ቀጣዩ ዜና እናመራለን። በቤኒሻንጉል ጉሙዝ ክልል በተያዘው የ2017 በጀት ዓመት 1037 ኪሎ ግራም ወርቅ በማምረት ወደ ብሔራዊ ባንክ ለማስገባት ታቅዶ እየተሰራ መሆኑን የክልሉ ማዕድን ልማት ቢሮ ገለጸ። የቤኒሻንጉል ጉሙዝ ክልል ከሚገኙ የከበሩ ማዕድናት መካከል የወርቅ ሀብት በግንባር ቀደምነት ይጠቀሳል። የክልሉ ማዕድን ሀብት ልማት ቢሮ የክልሉ የወርቅ የማዕድን በአግባቡ እንዲለማና ለክልሉ ብሎም ለሀገር ኢኮኖሚ እድገት አስተዋጽኦ እንዲኖረው እየሰራ መሆኑንም አስታውቋል። የቤኒሻንጉል ጉሙዝ ክልል ማዕድን ሀብት ልማት ቢሮ ምክትል ኃላፊ አቶ ናስር መሐመድ ከኢቲቪ ጋር በነበራቸው ቆይታ እንደገለጹት ቢሮ በበጀት ዓመቱ ከ10 ኩንታል በላይ ወርቅ ለማምረት ማቀዱን ገልጸው እስካሁን የተሻለ ውጤት ማግኘቱን ጠቁመዋል።
በጣም ኮንትሮባንዲስት፣ ብዙ ኮንትሮባንዲስት actor ያለበት ነው። ስለዚህ በተቀናጀ መልኩ የጸጥታ አካላት ቢሮው ሲሰራ ከፍ ባለ መልኩ እገዛ ማድረግ መቻል አለባቸው። አሁን ቢሮው ልዩ አነስተኛዎችን ያወያያል፣ ፍቃድ ይሰጣል፣ ወደ ባንክ እንዲመጡ ያደርጋል። አዘዋዋሪዎችንን ወርቅን ወደ ባንክ የሚያቀርቡ ፍቃድ የሚወስዱ ነጋዴዎችንም ይቆጣጠራል፣ ይከታተላል። ከእቅዳቸው አኳያም ወደ ባንክ እንዲያመጡ ይህንን የማያደርጉ አዘዋዋሪዎች ላይ እርምጃ እየወሰደ ነው ቢሮ እየመጣ ያለው። አዘዋዋሪ ፍቃድ ይሰርዛል፣ ይነጥቃል፣ በህግ አግባብም ተጠያቂ ያደርጋል።
ሪፖርተራችን ጀማል አህመድ እንደዘገበው የወርቅ ምርትና ግብይት በርካታ ችግሮች የሚስተዋሉበት መሆኑን የገለጹት አቶ ናስር ባለድርሻ አካላትና የጸጥታ መዋቅሩ ህገወጥ ወርቅ አምራቾችን እና አዘዋዋሪዎችን ለመቆጣጠር የበኩላቸውን እንዲወጡ ጥሪን አቅርበዋል። ወደ ሌላኛው ዘገባ እናልፋለን። በቤንሻንጉል ጉሙዝ ክልል በተለያዩ የፍጆታ እቃዎች ላይ የሚስተዋለውን የዋጋ ግሽበት ለማረጋጋት የክትትልና የቁጥጥር ስራዎችን በማጠናከር ላይ እንደሚገኝ የክልሉ የንግድና ገበያ ልማት ቢሮ ገለጸ።
ቢሮው የማክሮ ኢኮኖሚ ማሻሻያ ሪፎርሙን ተግባራዊ ለማድረግ እየሰራ ስለመሆኑን አስታውቋል። ጀማል አህመድ ተጨማሪውን ይዘዋል።
በቤንሻንጉል ጉሙዝ ክልል በተለያዩ የፍጆታና የመገልገያ ሸቀጦች ላይ ከጊዜ ወደ ጊዜ እየታየ ያለው የዋጋ መጨመር የኑሮ ውድነቱን እያባባሰው ነው ሲሉ የአሶሳ ከተማ ነዋሪዎች ለኢቲቪ ገልጸዋል።
በተለይ እነዚህ ግብአቶች በጣም ጨምረዋል። በጣም በሳሙና በተለይ ሳሙናና ስኳር፣ ዘይት፣ ቡና በጣም ተጨመረ ዋጋው። በዚህ ኑሮ ውድነት ላይ መንግስት ትኩረት ሰጥቶ ሄዶበትና ተነጋግሮ ይሄ ኑሮ ውድነት ትንሽ እንዲቀርፍ አሪፍ ይመስለናል።
ለምሳሌ የአዲስ አበባ ዋጋና ስንት የተገዛ፣ ሁለተኛ ከተገዛ በኋላስ መኪና በስንት ጫነች፣ ሶስተኛ ወጪው ምንድን ነው? ምን ያህል ነው? መንግስት ትክክለኛ ጥናት አድርጎ ችግሩ የት ነው? ከእቃ ነው? ከመኪና ነው? ከነጋዴ ነው? ከዛ ላይ አጥኖ ማወቅ አለበት።
የቤንሻንጉል ጉሙዝ ክልል ንግድና ገበያ ልማት ቢሮም በአሶሳ ከተማና በተለያዩ አካባቢዎች እየተስተዋለ ያለውን የዋጋ ንረት ለማረጋጋት ግብረ ኃይል አቋቁሞ በመስራት ላይ መሆኑን የቢሮ ኃላፊ አቶ አሲር ኢብራሂም ገልጸዋል።
የክልሉ ንግድና ገበያ ልማት ቢሮ ከሚመለከታቸው መዋቅሮች ግብረ ኃይል ወደ ስራ ያስገባንበት ሁኔታ ነው ያለው። ይሄን ግብረ ኃይል የክትትልና ቁጥጥር የሚያደርጉ፣ ካለ አግባብ ዋጋ ጭማሪ ሊያደርጉ የሚችሉ ነጋዴዎችም ካሉ በሕግ አግባብ የሚጠየቁበትና የተሳለጠ የገበያ መንገድ እንትን የሚያደርጉ የሚያመቻቹበት መንገድ ግብረ ኃይሎች በሁሉም አካባቢ ላይ አሁንም ስራ ውስጥ ነው ያሉ።
በተለይ የማክሮ ኢኮኖሚ ማሻሻያ ሪፎርሙን ተግባራዊ ለማድረግ እየተሰራ ስለመሆኑም ኃላፊው ገልጸዋል።
ሪፎርሙ ትልቅ የሀገር እድገትን የሚያመጣና በተለይ ደግሞ ኢንቨስትመንቱን የሚያሳልጥ በርካታ ይዘቶችን የያዘ ሪፎርም ነው የተደረገው። So ሪፎርሙ ታሳቢ ያደረገው በትልቁ የሀገር እድገት ስለሆነ የሁሉንም ማህበረሰብ ርብርብና ትግበራው ላይ የመሳተፍ ከፍተኛ ጥረት የሚጠይቅ ነው ማለት ነው።
ገበያውን ለማረጋጋት ተከታታይ ቁጥጥር እያደረጉ መሆኑን በተለያዩ የክልሉ አካባቢዎች የተሰማሩ ግብረ ኃይል አባላት ይናገራሉ።
እንግዲህ አሁን እኛ እንደ ክልል ንግድ ቢሮ ቅዳሜም ይሁን እሁድ ምንም አይነት በዚህ ቀን የስራ ቀን ነው ብለን ሳንገድብ ሸማቹ ማህበረሰብ እንዳይበዘብዙ ታች ቸርቻሪዎች አካባቢ ላይ በጣም ከፍተኛ ክትትል እያደረግን ነው።
አንደኛ እየተፈጠርን ያለው ነው ግንዛቤ፣ እያንዳንዱ ነጋዴ የሚሸጠው ምርት ዋጋ እንትን መለጠፍ ያስፈልጋል፣ መለጠፍ አለበት። ሸማቹ ማህበረሰብ ደግሞ የተለጠፈ ዋጋ አይቶ መግዛት እንዳለበት ነው የተነጋገርነው ያለ ነው።
በክልሉ በተለይ በዓላትን እየጠበቁ የፍጆታ እቃዎች ላይ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ሕጋዊ እርምጃ ሲወስድ መቆየቱንም ቢሮ አስታውቋል።
ክቡራን ተመልካቾቻችን፣ ቤኒሻንጉል ጉሙዝ ክልል ከሚገኘው የአሶሳ ኢቢሲ ስቱዲዮ የሰዓቱ ዜናዎቻችን እነዚህ ነበሩ።
ባልደረባዬ ብሩክ ተስፋዬና እኔም ኤልሻዳይ ወንድማገኝ ከአሶሳ ኢቢሲ ስቱዲዮ በቀጥታ ዜናዎችን እየመራን ወደ እናንተ ደርሰናል። ስለተከታተላችሁን እናመሰግናለን። ወደ ዋናው አዲስ አበባ ወደሚገኘው ኢቢሲ ስቱዲዮ እንመራችኋለን። አልጋነሽ ተካ ትጠብቃችኋለች። በሰላም ዋሉ።
አመሰግናለሁ ባልደረቦቼ ኤልሻዳይ ወንድማገኝና ብሩክ ተስፋዬ። መልካም ቀን ይሁንላችሁ።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢኢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸ።
ይንበሸበሻሉ። መልካም በዓል ይሁንልዎ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ከዚህ ከዋናው ስቱዲዮና እንዲሁም ከአሶሳ ኢቢሲ ስቱዲዮ በጋራ ስንመራው የነበረው የዕለቱ የኢቲቪ አራት ማዕዘን ዜናችን ተጠናቋል። አልጋንሽ ተካ ከዋናው ስቱዲዮ አብሬያችሁ ቆይቻለሁ። ስለተከታተላችሁ እናመሰግናለን። ለመላው የክርስትና እምነት ተከታዮች ከወዲሁ መልካም የደመራና መልካም የመስቀል በዓል እንዲሆን ተመኝተናል። መልካም ቀን።